የት ሄደሽ ነው በማለት ሲያናዝዛት እናያለን። ያፌት ኤፍራታን የት ሄደሽ ነበር? የታመመው ልጅ እንዴት ነበር? ተሻለ ወይ? በማለት ሲያናዝዛት እሷም በማለት በመደናገጥ ልመልስለት እያለች ምን ያንቀጠቅጥሻል? ለምን አትመልሽም? ይላታል። እሷም በማለት አዎ አዎ ተሽሎታል። ታዲያ ይሄን ያህል ሰዓት ያመሸሽው ለምንድን ነው? ምን እየሰራሽ ነው? ሲላት እንዴ ዳግዬ ወንድሜ ታሞ እኮ እሱን እንትን እያለ ነው ሲላት፣ እሱም በማፋጠጥ ጉሮሯን በማነቅ ስትል ገኒ ትመጣና ገኒም ምን እያረክ ነው ብላ ስትጮህበት ገኒን ዞር በይልና ወደኋላ ይፈነግላታል ማለት ነው። በዚህ ሰዓት አቤል ደግሞ እዛው ስለነበረ ምን እያረክ ነው ይልና ያፌትን ይይዘዋል ማለት ነው። ካፌት ጋር ግብ ግብ ይቆማል። ለኤፍራታ ጠበቃ ይቆምላታል። በዚህ ሰዓት ነው ነገሩ ወደ ያልታሰበ ነገር የተቀየረው። የኔ ንግስት ቆይ ለምንድን ነው እንደዚህ የምታረጊው? እያለ እሱም ዘራፍ ሲል ያቤልም ተረጋጋ፣ ምንም ነገር አልተፈጠረም፣ ተረጋጋ በማለት ያፌትን ለማረጋጋት ሲሞክር አንተ ዝም በል እያለ ይዝትበታል ማለት ነው። ግን በዚህ ሰዓት በጣም ትናደዳለች። ለምንድን ነው እንደዚህ የሚያረጋት ትልና እናት ስለሆነች ብዙ ስሜት ተሰማት። በዚህ ሰዓት እንግዲህ ገኒ ብዙ ነገር መናገር ጀመረች። በዚህ ሰዓት ነው ያፌትም ደግሞ ያልታሰበ ነገር ወደ እሷ እናቷን ሲናገርባት ኤፍራታም በጣም በመቆጣትና በመናደድ ተበሳጭታ ትናገረዋለች። በዚህ ሰዓትም ልጇን እርጉዝ እንደሆነች የሁሉንም ነገር ሲናገር ልጁ የናታን አይደለ የናታን ልጅ አርግዘሽ እኔ ቤት የኔ ሚስት ሆነሽ እያለ በጣም እሷን ሲዝትባት ገኒም በመደናገጥ እና ያቤልም በመደናገጥ ቁመው ባሉበት ይቀራሉ። እሱ ያፌትና ኤፍራታ ፊት ለፊት ተፋጠው ሲሟገቱ ያሰብከው እንደማይሳካልህ እነግርሃለሁ፣ እርግጠኛ ነኝ። የኔ ናታንንም እስር ቤት አታስገባም፣ አንተ ነህ ለራስህ የምትገባው። ሁሉንም ነገርህን ደርሼበታለሁ። ከአሁን በኋላ ምንም የሚፈራው ነገር የለኝም። የኔ ናታን ሰው አልገደለም፣ አንተ ዝም ብለህ በውሸት ነው ስትለው እሱም በመናደድና በመበሳጨት ኤፍራታ ዝም በይ ዝም በይ ነግሬሻለሁ በማለት ቤቱን ለቆ ይወጣል። ጺም ደግሞ በዚህ ሰዓት ቤዚ እራሷን ትስትና ትወርቃለች ማለት ነው። ያፌትም ናታንም በጣም ተደናግጦ ባለበት ይቆምና ምን ተፈጥሮ ነው በማለት እሷም ቤዚም ራሷን ለማጥፋት ያደረገችው ሙከራ አልተሳካላትም። ምክንያቱም ይሄን ምክንያት የሆነውም ሁሉም ከእሷ ስለሚልቅ ሁሉም ሚስጥር ስለሚሸሽጋት ምንም አማራጭ ስላጣች ራሷን ማጥፋት ብቻ ነው የታያት ነበረ። በዚህ ሰዓት ጺም በጣም ቤዝ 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 በጣም ይቅርታ ቤዝ እያለች ትጮኋለች። ነገር ምክንያቱም ቤዝ ማንም ብትል ምንም ብትል ሊረዳት ማንም የለም። ሁሉም ሚስጥር ከሷ ይሸሽጋታል። ናታንም ቢሆን ቆይ ነገ እነግርሻለሁ፣ ቆይ ዛሬ እነግርሻለሁ በማለት ከሷ ጋር ብዙ ሚስጥር ይሸሽጋታል። ከኤፍራታ መገናኘቱን፣ እስር ቤት መፈታቱን፣ ይህን ሁሉም ያንን ስራ የሚሰራውንም ሁሉንም ነገር አልነገራትም። በዚህ መካከል ቤዚ የብቸኝነት ስሜት ተሰማትና ራሷን ለማጥፋት ትገደዳለች። ራሷን ለማጥፋት ስትል አልተሳካላትም። ምክንያቱም ናታንና ጽ ደርሰውላት ነበረ። እሷንም ወደ ሆስፒታል ይዘው ሄደው ናታንም በመደናገጥ ምንም ማለት አልቻለም። ያልጠበቀው ነገር ስለሆነበት፣ ምክንያቱም ይችን ልጅ ብቸኝነት እንዲሰማት አድርጊያታለሁ፣ ብዙ ሚስጥር ቆይ ዛሬ ነገ እነግርሻለሁ እያልኩኝ ስላገለልኳት ይመስላል ብሎ እሱም ብዙ ጊዜ ራሱን ይወቅሳል። በዚህ መካከል ገኒና ኤፍራታ በሰሙ ሰዓት በጣም ተደናግጠው ወደ እነሱ ጋር ለመሄድ ሲሉ ያፌትም የትም አትሄጂም የትም አትሄዱም በማለት ይከለክላቸዋል። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦች፣ የሐረግ ድራማ ይህን ይመስል ነበር። ስለነበረን ቆይታ ከልብ እናመሰግናለን። ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። እኔ እዚህ ከሐረግ ድራማ ላይ ብዙም ነገር ማለት ምክንያቱም ሐረግ ድራማ በፊት ላይ ብዙ ነገር ያስተምር ነበር። አሁን ላይ ግን ፍትህ የለበትም። የተጎዱት ፍትህ እያገኙ አይደለም። ወንጀል ሰሪዎች እየተያዙ አይደለም። የሰሩትን ኃጢአት ማለት ያጠፉትን ጥፋት ሊቀጡ ይገባል። ወንጀለኛ ሊያዝና ሊቀጣ ይገባል። ንጹሐኖቹ ግን እየተቀጡና እየተጎዱ ያሉበት ሁኔታ ነው ማለት ነው። ወንጀል ሰሪዎች ምንም እየተግበሰበሰ እየተለባበሰ እየተለባበሰ የሚሄደው ማለት ነው። በእውነተኛም ህይወታችን ላይ ሀገራችን ላይ ያለው ነገር እንግዲህ እንደ ሀረግ የተያዘ ጸብ ሆኖ እርስ በርስ በመጋደል እርስ በርስ በመጎዳዳት ያለበት ሁኔታ ነው እና ፍትህ የማይገኝበት ነው። ይሄ ድራማ የሀገራችንን ሁኔታ የሚያሳይ ነው ማለት ነው። ያው ሀገራችን እንደምናውቀው ፍትህ የለም። በማንኛውም ቦታ ብንሄድም በማንኛውም ቦታ ብንጮህም ህግ ስለሌለ ፍትህ ልናገኝ አንችልም ማለት ነው። እና ይህ ሐረግ ድራማም እንግዲህ የሚያሳየው የሀገራችንን ችግር የሀገራችን ያለችበትን ሁኔታ ነው የሚያሳየው ማለት ነው። ለችግር መፍትሄ የለም፣ ለተጎዳ መፍትሄ የሚሰጥ የለም፣ ለተጠቂም መፍትሄ የሚሰጥ የለም ማለት ነው። እና በዚህ ሰዓት በጣም የሚያሳዝን ሁኔታ ያለበት ነው ሀገራችንም እና ለማንኛውም ነገር ቢሆን መፍትሄ የሚሰጥ አካል ሊገኝ ይገባል ማለት ነው። ምክንያቱም ለምሳሌ አሁን አንድ ሰው ጉዳት ደርሶበት የሚሰማው አካል ከሌለ ያ ሰውዬ የበለጠ ሊጎዳ ይችልና ህይወቱንም ሊያጣ ይችላል ማለት ነው። ቤተሰቡንም ህይወቱንም ያጣል ማለት ነው። ምክንያቱም ህግ ባይ ከሌለ፣ ተጠያቂ ከሌለ፣ በዳይ ካልተያዘ፣ ተበዳይ ደግሞ ካሳውን ካላገኘና ያን በዳዩ ካልተያዘለት ዳግመኛ ሊያጠቃና ሁለተኛ ሌላ ጠብ ሊያመጣ እንደሚችል ነው የሚያመለክተው። እና ይሄ ነገር ደግሞ በጣም ከባድና አስቸጋሪ ነው ማለት ነው። እና ከዚህ ሁሉ ጀርባ የሆነ መፍትሄ መገኘት አለበት ማለት ነው። ማንኛችንም ህይወት ላይ ቢሆንም ለምንሰራው ነገር ለምናደርገው ነገር መፍትሄ ሀግ ባይ ሊኖረን ይገባል ማለት ነው። እና ይሄ ድራማ የሀገራችን ያለችበትን ሁኔታ ነገር የሚያጠነጥንና የሚያሳይ ነው ብዬ አምናለሁኝ ቤተሰቦቼ ማለት ነው። እና ፈጣሪ አምላክ እንግዲህ ሀገራችንም ሕዝባችንንም ከገባችበት መከራና ስቃይ ያንሳልን። የእውነት በጣም ያሳዝናል ማለት ነው። በጣም ነው የሚያሳዝነው። ፈጣሪ መልካሙን ጊዜ ያምጣልን። የኑሮ ውድነቱ፣ የሰላም ማጣቱ፣ የዝናቡ እንትን ማለት በጣም ነው የሀገራችን ሁኔታ የሚያሳስበውና እንትን የሚለው ማለት ነው። ግን ፈጣሪ ሁሉም በምክንያት ነው የሚያደርገው። እግዚአብሔር አምላክ ሰላምንና ፍቅርን አንድነት ያምጣልን እላችኋለሁ ቤተሰቦቼ። በሌላ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ይብዛ። ሰላም፣ ፍቅር፣ አንድነት ለሀገራችን ለሕዝባችን ያምጣልን እያልኩኝ በዚሁ ተሰናበትኳችሁ። Like አድርጉልኝ ቤተሰቦቼ፣ ቻናሌን like፣ share፣ subscribe አድርጉልኝ ማለት ነው። Share፣ like፣ subscribe ስታደርጉ ለብዙ ሰው ተደራሽ ይኖራል ማለት ነው እና አይከፈልበትም። Like እና share subscribe አድርጉልኝ ማለት ነው። እሺ ውድና የተከበራችሁ ቤተሰቦቼ ማለት ነው፣ አበረታቱኝ እስኪ ልፈምስ እስኪ እናንተ የመፈመስ አምሮኛል መፈመስ አምሮኛል እና እስኪ እንዲፈምስ like እና share subscribe አድርጉልኝ ውድና የተከበራችሁ ቤተሰቦቼ ማለት ነው። በቅንነት አይከፈልበት መቼም ምንም አይከፈልበትም። Like ብታረጉ ምን ችግር አለው? Share ብታረጉልኝ፣ subscribe ብታረጉልኝ